ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የኢትዮጵያ መከላከያ ሰራዊት ምናልባትም መልሶ ውጊያ ሊገባ ይችላል ተብሏል። በዚህም ሳምንት በርካታ ድሮኖችና ሌሎች ተጨማሪ መሳሪያዎችን ወደ አገር ውስጥ ማስገባቱም ተሰምቷል። በጉዳዩ ላይ ዝርዝሮች አሉኝ። ከኤርትራ ደህንነት መስሪያ ቤት የወጣ መረጃ እንደሚያመለክተውም ከሆነ ህወሓት በጠለምት ግንባር 1200 አህዮችንና 250 ግመሎችን ከወታደሩ ጋር አብሮ ያስጠጋ እንደሆነም ተሰምቷል። እነዚህ አህዮችና ግመሎች ለምንድን ነው የሚያገለግሉት የሚለውንም በዝርዝር እንመለከታለን። ይህ በእንዲህ እንዳለም በራማ ግንባር ከኤርትራ ጋር ጦርነት የከፈተው የህወሓት ሰራዊት ትናንት ምሽትና ዛሬ ሙሉ ቀን ብቻ ከ10,000 በላይ ወታደሮቹን እንዳጣ ከኤርትራ በኩል የተሰማ መረጃ አለ። አብሬ አያይዤ የማካፍላችሁም ይሆናል። ዶክተር ደብረጽዮን ስለ አማራ ህዝብ አስገራሚ ነገርም ተናግረዋል። የተሳሳተውን አርመን ጥሩ ታሪክ በመስራት ለማለፍ ውሳኔ ላይ ደርሰናል። ለትግራይ ህዝብ ከአማራ ህዝብ በላይ ዘመድ የለውም፣ ለአማራ ህዝብም ከትግራይ ህዝብ በላይ ዘመድ የለውም የሚል እጅግ አነጋጋሪ የሆነ ንግግር ዶክተር ደብረጽዮንም ተናግሯል። መረጃውን በዝርዝር የማካፍላችሁም ይሆናል። የሩሲያ ጦር በዩክሬን ትምህርት ቤት ላይ ባደረሰው የቦምብ ጥቃት 60 ሰዎች በላይ ሳይሞቱ እንዳልቀሩም ተገልጿል። በተጨማሪም ሩሲያ የጀርመኑን ናዚ ያሸነፈችበትን የድል ቀን ነገ ታከብራለችም ነው የተባለው። ይህንንም የድል ቀን በዩክሬንም ውስጥ ታከብረዋለች ነው የተባለው። አሜሪካ በዩክሬን ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ሕግ አውጪም ተናግረዋል። በአርዕስተ ዜና የሰማችኋቸውና ሌሎች ያልሰማችኋቸው መሰማት ያለባቸው መረጃዎችንም በስፋት የምንዳስስ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስፈራችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ሰሞኑን በምስራቅ አማራ ፋኖ ኮማንዶ ከምርቃት በኋላ የሚያስደንቅ የጀግንነት ድባብ ያለው ጭፈራና ትርኢት ሲያሳዩ ቆይተዋል። ይህንኑ ቪዲዮም በምስል እየተከታተላችሁ የሰዓቱ መረጃዎችንም በአጽንኦት እንድትከታተሉ ከወዲሁ ግብዣ ነው። የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ተባለም። የመካከለኛው ምስራቅ ትልቁ የመረጃ በርባሪው ጆርዳን ጋዜጣ ዛሬ ይዞት በወጣው ዘገባ ላይም የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ብሏልም። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ አገር ውስጥ በዚህ ሰሞን አስገብቷል ብሏል። ቱርክ ሰራሽ ባይራክታር 32 ድሮንና ተጨማሪ ጀቶችን ወደ አዲስ አበባ ሳይገቡ አልቀረም ያለው ጋዜጣውም ሞሳድና ሲአይኤ መረጃ የሚያቀብሉት ይህ ጋዜጣም ኢትዮጵያ ተጨማሪ መሳሪያ መታጠቋን እንዴት አወቀ አይባልምም። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው የክተት አዋጅም የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋልም ብሏል ይኸው ጋዜጣም። ጋዜጣው ቤንሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆንም በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ተሰልፎ ይገኛልም ብሏል። አንዳንድ የሱዳን ወታደሮችን መረጃ ጠይቄ ኢትዮጵያ ምላሽ እያሰበች ነው የሚል ጥያቄ አቅርቤ ነበር ያለው ይህ የመረጃ ጋዜጣም ኢትዮጵያ አሁን ላይ ሱዳንን የመውጋት ፍላጎት አላት አንልም ያሉኝ የሱዳን ጦር ከፍተኛ ባለስልጣናት ናቸው ሲል የዘገበው ይኸው ጆርዳን ጋዜጣ ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ ግንባር ያሉ ወታደሮችን የዞሩ ሲጎበኙ ከርሟል። በሌላ በኩልም በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌይማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላም መረጃውን ብዙ ኢትዮጵያን በማህበራዊ ሚዲያቸው ሲቀባበሉት ተመልክተናልም ብሏል። ይኸው ኃይለኛው የምስራቅ አፍሪካ መረጃ አድራሽ ጋዜጣም። ጎንደር ከተማ እስከ ምሽቱ 1 ሰዓት ብቻ ተገድቦ የነበረው የሰዓት እላፊ ከዛሬ ጀምሮ እስከ ምሽቱ 4 ሰዓት ድረስ ከፍ ብሏልም ተብሏል። በጎንደር ከተማም ከስተዛሬዎቹ ዛሬና ትናንትና ከፍተኛ የሆነ መረጋጋት መሻሻል እንዳሳየችም ከጎንደር ከተማ ያገኘኋቸው መረጃዎች አመላክተውኛል።
በሌላ መረጃም ከኤርትራ ደህንነት መስሪያ ቤት የወጣው መረጃም ህወሓት በጠለምት ግንባር 1200 አህዮችና 250 ግመሎች እየተጠቀመ የታጣቂዎችን ስንቅና ትጥቅ እያጓጓዘ እያስጠጋ ነው ተባለም። ወደ ኤርትራ በዛላምበሳና ራማ በኩል ከፍተኛ ወታደራዊ እንቅስቃሴ እያደረገ ይገኛል። ሱዳን ውስጥ በብረት ለበስና በጸረ ታንክ መሳሪያዎች የታገዘ ዝግጅት እያደረገ ሲሆንም ዛህና በተባለ ቦታ 12,000 የሚደርሱ ታጣቂዎች እያሰለጠነ ነው ብሏል። ትግራይ ውስጥ ጸረ ኢሳያስ የተባለ ዘመቻ ለማድረግ ከ2000 እስከ 3000 የሚደርሱ ኤርትራውያን ስደተኞች በግዳጅ በህወሓት ስልጠና እንዲወስዱ ተደርገዋልም ተባለው። በሚቀጥለው ዘመቻ ቀይ ባህርን ታሳቢ ያደረገው ወረራም የቀይ ባህር አፋሮችን፣ የጅቡቲና የኢትዮጵያ የአውሳ አፋር ጎሳዎችን በውስጣቸው ክፍፍል ለመፍጠር እየሰራ ነውም ተብሏል። ህወሓትም የውጭ ኃይሎች ቀጥታ ተሳታፊ ናቸውም ተብሏል። በዚሁ ወረራ ላይም በርካታ የህወሓት ተሽከርካሪዎች የቀይ መስቀል፣ የዩኤን ድርጅትና የሌሎች ዓለም አቀፍ ተቋማት አርማና ቀለም እየተቀቡ እንደሆነም ከስፍራው የደረሱኝ መረጃዎችም አመላክተዋል። ይህ በእንዲህ እንዳለም ዶክተር ደብረጽዮን ስለ አማራና ትግራይ ህዝብ የሰጡት መግለጫም የተሳሳትነውን አርመን ጥሩ ታሪክ በመስራት ለማለፍ ውሳኔ ላይ ደርሰናል። የትግራይ ህዝብ ከአማራ ህዝብ በላይ ዘመድ የለውም። ለአማራ ህዝብም ከትግራይ ህዝብ በላይ ዘመድ የለውም። ለፖለቲካ ስንል በሰራነው ስህተት ተጸጽተን ቀጣዩን ጊዜ መልካም ማድረግ ግዴታችን ነው። በቀጣይም ለሁለቱም ህዝቦች ሰላምና ታሪካዊ አንድነት ለመስራት ቁርጠኛ ውሳኔ ወስነናል። ለአማራ ህዝብና አማራዎች በሙሉ ይህንን ሀሳባችንን አካፍለን የውሳኔያችን አካል እንዲሆኑ ጥሪ አቅርበናል። ሀገራችን ከክፉ አደጋ ለመታደግ የሁለቱ ህዝቦች ሚና ላቅ ያለ ነው። ስለሆነም ከሁለቱም ህዝቦች ጋር የጋራ ሀሳብና ውሳኔ ውጭ አንዳችም ነገር እንዲፈጸም አነሻምም ብለዋል የህወሓት የሽብር ቡድኑ መሪ ዶክተር ደብረጽዮንም። በሌላ መረጃም ወያኔ በባድሜና በራማ በኩል ከኤርትራ ጋር ትናንት ሌሊቱንና ዛሬ ቀኑን ጦርነት ከፍቶ አድሮ ውሏል። በዚህም ከ10,000 በላይ የህወሓት ወታደሮችን መደምሰሷንና ከ2,000 በላይ የህወሓት ታጣቂዎችን መማረኳን ኤርትራ አስታውቃለችም። ከ2 ቀናት በፊት በራማና ዛላምበሳ አካባቢ ከፍተኛ ወታደራዊ እንቅስቃሴ መኖሩን እኔም ከ2 ቀን በፊት ለእናንተ ማሳወቅ የሚታወቃል። ስለ ወልቃይት ጠገዴ ከአንድ የመረጃ ምንጭ ያገኘሁት መረጃም እንደዚህ ይላል። ሰሞኑን ወልቃይት ጠገዴ ምድር ላይ ነበርኩኝ። ወልቃይት በቆየሁበትም ጊዜ አካባቢዋን ምልከታ አድርጌያለሁኝ። እንደሚታወቀው አሸባሪው ድርጅት በወልቃይት ጠገዴ በኩል ያቀደው ጦርነት እንደማይቀር ግልጽ እየሆነ መጥቷል። በወገን በኩል ያለው ዝግጅት ይበል የሚያሰኝ ነው። ይሁን እንጂ ጠላት ጦርነት ፊት ለፊት ብቻም ሳይሆን የወገንን ኃይል የሚረብሹ መረጃዎችን ቅድሚያ መልቀቅ ዋናው የማሸነፊያ ስልቱ ነው። ቢቻል እርስ በርስ ቢጋጩ፣ ይህ ከተሳካለትም ለአሸባሪው ድርጅት ሰርግና ምላሹ ይሆናል። ጦርነት በድል የምትወጣው በመረጃ ዘርፍ የበላይነት ሲኖርህ መሆኑን ጠላት ጠንቅቆ ያውቃል። የመረጃን ብልጫ ከሚያረጋግጡት መካከልም አንዱ ጠላት ነው። ለምትለው ኃይል የተሳሳተ መረጃ በመልቀቅ ኃይሉን መረበሽ ነው፣ አንድነቱን ማሳጣት ነው። በዚህ መሰረትም ረብሻና አዋኪ መረጃዎች በሁለት መንገድ ተለቆ ሊደርስ ይችላል። አንድም በቀጥታ፣ ሁለትም ጠላት ጠላቴ ነው ለሚለው ኃይል ወዳጄ ነው በሚለው በኩል እንዲደርሰው ማድረግ ዋነኛው ነው። በተለይም ዓላማው ከማሳካት አንጻር ጠላት ጠላቴ ነው ለምትለው ኃይል ወገን ወዳጄ ነው በሚለው በኩል መረጃ ከደረሰ የጠላትን ግብ የበለጠ አሳላጩ ዘዴ ነውም ብሎኛል ይኸው የመረጃ ምንጭም። ጦርነቱ አይቀሬ ይመስላል። ሁሉም በያለበት ሆኖ እነዚህን ነገሮች በተጠንቀቅ ተመልክቶ ከወዲሁ ዝግጅት እንዳደርግም ይህ የመረጃ ምንጭም አሳስቦኛልም። በሌላ መረጃም አሜሪካ በዩክሬን ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ሕግ አውጪዎች ተናገሩም። የሩሲያ ከፍተኛ የሕግ አውጪ አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉም ከሰዋልም። የሩሲያው ከፍተኛ የሕግ አውጪ ቅዳሜ ዕለት አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉ ከሰዋልም። ይህ አሜሪካ በሩሲያ ላይ ቀጥተኛ ወታደራዊ እርምጃ እንደወሰደች ይቆጠራልም ብለዋል።
ቪያቸስላቭ ቮሎዲን በቴሌግራም ቻናሉ ላይ አሜሪካ በዋናነት ወታደራዊ ስራዎችን በማስተባበርና በማዳበር በሀገራችን ላይ በሚደረጉ ወታደራዊ እርምጃዎች ላይ በቀጥታ በመሳተፍ ላይ ናት ሲሉ ጽፈዋልም። የአሜሪካና የአውሮፓ የአትላንቲክ የኔቶ ጥምረት አባላት ዩክሬን ሩሲያ ጥቃትን ለመቋቋም እንዲረዷት ከባድ የጦር መሳሪያ ቢያቀርቡላትም የደቡብና ምስራቅ ክፍሏ ከሩሲያ መታደግ አልተቻለምም። አሜሪካና የኔቶ አጋሮቿ የግጭቱ አካል እንዳይሆኑ ራሳቸውን በመዋጋት እንደማይሳተፉ ደጋግመው እየገለጹ ነው። በሌላ መረጃም የሩሲያ ኃይሎች በምስራቃዊዋ ዩክሬን ሉሃንስክ በሚገኝ መንደር ትምህርት ቤት ላይ ባደረሱት የቦምብ ጥቃት 60 ሰዎች ሳይሞቱ እንዳልቀረ የግዛቱ አስተዳደር ተናገሩም። አስተዳደሩ ሰሪሃ ጋይዳይ እንዳሉት ከሆነም ቅዳሜ ከሰዓት በኋላ የሩሲያ ኃይሎች 90 የሚጠጉ ሰዎችን በተጠለሉበት በቢሎ ኮርቪካ በሚገኘው ትምህርት ቤት ላይ ቦምብ ጥለው ሕንፃውን በእሳት አቃጥለውታልም ብለዋል። ጋይዳይ እሳቱ ከ4 ሰዓታት በኋላ ጠፍቷል፣ ከዚያ ፍርስራሹ ተጠርጓልና በሚያሳዝን ሁኔታ ሁለት ሰዎች አስክሬኖች ተገኝተዋል ሲሉ በቴሌግራም መጻፋቸውን ሮይተርስ ዘግቧል። ፍርስራሹ ውስጥ 30 ሰዎች እንዲወጡ የተደረገ ሲሆንም ከእነሱ ውስጥ ሰባቱ ቆስለው ሌሎቹ 60 ሰዎች በህንፃ ፍርስራሽ ስር ሳይሞቱ አልቀረም ሲሉ አክለው አስተዳዳሪው አስረድተዋልም ተብሏል። ይሁን እንጂ ሪፖርቱን ወዲያውኑ ማረጋገጥ አልተቻለምም ተብሏል። ዩክሬንና ምዕራባውያን አጋሮቿ በጦርነት ወቅት የሩሲያ ጦር በሲቪሎች ላይ ያነጣጠረ ጥቃት እየሰነዘረ መሆኑን በተደጋጋሚ ክስ ቢያቀርቡም በሞስኮ በኩል ተቀባይነት አላገኘምም። ሩሲያ የጀርመኑን ናዚ ያሸነፈችበትን የድል ቀን ነገ ታከብራለችም ተብሏል። ሩሲያ በሁለተኛው የዓለም ጦርነት ናዚን በማሸነፍ ድል ተቀናጅታለችም። በዩክሬን የምታደርገው ጦርነት የናዚን ስሜት ለማጥፋት ያለመ መሆኑን የምትገልጸው ሩሲያም የድሉ ቀን ሩሲያ በተቆጣጠረቻቸው የዩክሬን ከተሞች ይከበራሉ ተብሏልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።